የኑሐሚን አባት አቶ ተሰማ ባራጣ ያበደረው ብር እንግዲህ ኑሐሚን ሄዳ ካናገረችው በኋላ በኑሐሚን ፍቅር ስለተማረከ እቤታቸው መጥቶ ኑሐሚን እንዳርልኝና ቤቱን ልመልስልህ ሲለው ራሱን ስቶ ይወድቃል። ኤደንና እናትየዋ ቆይ እዚህ ቤት ምን ተፈጥሮ ነው ስላት፣ ቆይ ግን አንቺ ይሄ ሁሉ ነገር ሲፈጠር የት ነበርሽ? መጀመሪያውንም እኮ እኔም ብሎ አልመጣም፣ የመጣው ኑሐሚንም ብሎ ነው። ኑሐሚንን ዳርልኝ ሲለው መሰለኝ ዳርልኝና ቤቱን ልመልስልህ ሲለው አቶ ተሰማ እምቢ ብሎት ነው። እና እሱም በጣም ታሞ ነበር ስለ faint ነቅሎ ነበር። እኛም ምን በለው አተናል፣ እሱ faint ይነቅላል እንዲጨራሽ ለምን ቆይ መለስ ብሎ እኔን አያይም። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ሰላማችሁ ብዙ ትርፍ ይበልኝ አልኩ። ዛሬም ኑሐሚን ተወዳጁን ድራማ ቀጣዩን ክፍል እዤላችሁ መጥቻለሁ ማለት ነው። እንግዲህ ቅድም መግቢያ ላይ እንደነገርኳችሁ ኑሐሚን አባት faint ነቅሎ ነበረ። በጭራሽ እሱ ጋር መሄድ አልነበረብሽም። እሱ እኮ ሁለት በሚስቱ ላይ ሌላ ሚስት የፈለገው አሁን ሚስት እያለው እንዴት አንቺን አንድ ፍሬ ልጅ አንድ ፍሬ ልጅን ይመኝብኛል ብሎ ይናገር። እኔ በእርግጥ እሱ ስለ ትዳር መጠየቁ እንጂ የኔን ስሜት ማንም የጠየቀኝ የለም ብላ ኑሐሚን ለአባቷ ታስረዳው ጀመር። ከዛ እንግዲህ እሱ በቃ ጭራሽ በጭራሽ እሱ ጋር መሄድ አልነበረብሽም ሲላት፣ አባዬ እኔ እኮ አንተ እስከሚሻል ድረስ ከዚህ ቤት እንዳያስወጣን ልለምነው ነበር አካሄዴ። ይሄስ ሲያዩት ራሱ ያስፈራል። አውሬ ብቻ እሱ ስጋ ለበስ አውሬ ነው። በጣም መጥፎ ሰው ነው። ንብረትን ብቻ ሳይሆን የሚዘርፈው ሴትንም ልጅንም ይዘርፋል ይላታል ማለት ነው። በአንድ ፊት እንግዲህ ኤደንና ወይዘሮ ገነት ኑሐሚን እንድታገባውና ቤታቸው እንድታስመልስላቸው ኤደን ኑሐሚንን ተለሳልሳ መቅረብ እንዳለባትና መገፋፋት እንዳለባት ይነጋገራሉ። እንግዲህ ወይዘሮ ገነት አንቺ ጥቅም ፈልጎ ጸብ የለም፣ ስለዚህ ለምኛት ስትላት እንዲህ በደንብ ነው የማደርገው፣ ስለዚህ በአንድ ወፍ ሁለት ድንጋይ ማለት ይህ አይደል እንዲህ ትላትና እንግዲህ ሀሳባቸው እንደተሳካላቸው ብጤ በጣም ይደሰታሉ። ከዛ እንግዲህ እጃቸውን ተጨባጭበው አቶ ተሰማ እንግዲህ ኑሐሚንን ቃል ያስገባታል። ሁለተኛ ያንን አረመኔ እንደማታገኘው ቃል ግቢልኝ፣ እኔ ባንክ ቤት ትንሽ ገንዘብ አለኝ፣ ስለዚህ ለክፉም ለደጉም ያችን ትበቃናለች። ሁለተኛ ይሄንን ሀሳብ በፍጹም እንዳታነሽው ይላታል። አባዬ በቃ እኔ እኮ እንደዚህ የሚሆን አልመሰለኝም፣ ቢያንስ እስከሚሻል ድረስ እንድንቆይ ለምነው ብቻ ነበር። ስለዚህ ከዚህ በኋላ ቃል እገባልሃለሁ አላገኘውም ብላ ቃል ትገባለታለች። በቃ ለክፉም ለደጉም ልብሳችንን ላዘጋጅ ብላ ልብሳቸውን እንግዲህ ታዘገጃጃለች። ልብሳቸውን ካዘገጃጀች በኋላ እንግዲህ ኤርሚንም እንዳታገኘው ቃል አስገብቷት ነበረ። ነገር ግን ኑሐሚን ሲከፋትም ሆነ ምንም ስትል ማንም አጠገቧ ማንም ጓደኛም ቤተሰቦቿ እንግዲህ ኤደንም እናትየዋም ቀርቦ እንኳን አያወሯትም። እሷ ቤተሰብ ፈልጋ ናፍቋት ነበር የሄደችው። እነሱ ግን በመጥፎ ነገር ነው የተቀበሏት። ከዛ ወደ ኤርሚ ስትሄድ ኤርሚ ደግሞ እንግዲህ ፍቅረኛውን እያወራ ሜሉ የኔ ፍቅር ቦርሴ ኮርቧታል ምናምን እያለ እንግዲህ ያወራታል። ከዛ እሷ ከርቀት ታየዋለች። ከዛ እንግዲህ እሱም ከርቀት ሲያት የኔ ውድ የኔ ፍቅር ትራፊክ ያዘኝ፣ በቃ እኔ እኮ አንቺ ስትደውይ ጭራሽ ሁሉን ነገር ነው የምረሳው፣ እኔ ራሴ እደውልልሻለሁ ብሎ ከዛችኛዋ ፍቅረኛው ጋር ስልኩን ይዘጋል ማለት ነው። ከዛ ስትመጣ እንዴ ማናት እባክህ እናቴ እያልክ የምታወራት ፍቅረኛ ታድላለች ትለዋለች ኑሐሚን። መጀመሪያ መሳም አይቀድምም እንዴ ይላታል። ከዛ እንግዲህ አይ እናቴ ነበረች እያወራኋት ያለሁት፣ ለማንኛውም አንተ ሲከፋ የምታወራው ሰው አለ ብላ እምባዋን ትዘረግፋለች። ቆይ ምን ሆነች ነው? ምን ተፈጥሮ ነው? ግን እኮ አባዬ ያንን ዱርዬ እንዳታገኘው ብሎኝ ነበረ ስትለው፣ አይ ምን አለ የዛን ቀን አባትሽ ኪስ ስገባ እጄን በሰበረው ይላታል። አባዬን ስልክ ባትወስድ በምን ታገኝ ነበረ? በምን እንገናኝ ነበር ስትለው፣ ለካ ለማን እየተከታተልከኝ ነበረ እንትላለች። ነው ብለሽ ነው አይደል ይላታል። ከዛ እሺ ምን ተፈጥሮሽ ነው? እኔ በጣም ከፍቶኛል እኮ ምን እንደ ከፋሽማ እኮ ፊትሽ ይናገራል ይላታል። ከዛ ያው አራጣ አበዳሪውን ላገኘው ሄጄ ነበር። እሺ ምን ሆነ? ምን ተፈጠረ? ሲላት ያው አንተና አባዬ የጠረጠራችሁት ነው የሆነው ስትለው እያለቀሰች ስትነግረው እሺ ታዲያ ምን አለሽ? መቼም አባትሽ ይሄን ነገር ሲሰማ በጣም ነው የሚያዝነው። እኔ ግን ላደርገው ነበር ቢያንስ አግብቼው አባቴ የሚያክለውን ሰውዬ አግብቼ ቤቱን ላስመልስላቸው አስቤ ነበረ፣ ግን አባዬ በፍጹም እንደማይሆን ነገር ቢያንስ ኤደንና እናቷ ወይዘሮ ገነት ራሱ ምንም እንኳን ክፉ ቢሆኑ እነሱም ያሉበት ሁኔታ በጣም ያሳዝናሉ እያለች ኑሐሚን ማልቀሷን ትቀጥላለች። አሁንም ለነዛ አረመኔዎች እያሰብሽላቸው ነው ሲላት ምንም እንኳን ከነክፋታቸውም ቢሆን ያሉበት ሁኔታ እኮ ያሳዝናል ትለዋለች ለኤርሚ ማለት ነው። ለማንኛውም ኑሐሚን kitchen ገብታ እንግዲህ ምግብ ቤቱን እያጸዳዳች ኤርሚያስ ይደውላታል። ደህና ገብቻለሁ፣ መቼም ይሄን ለመጠየቅ ነው አይደል እንዴ ስትለው፣ አይ ለዛ አይደለም፣ ለማንኛውም father እንዴት ናቸው ሲላት፣ father እሱ በጣም አክብዷል። ታዲያ ለምን አታስታርቂንም ሲላት፣ አይ እሱን እኮ ለማስታረቅ እሱን ለማሳመን ራሱ ራሱን የቻለ ስራ ነው። ለማንኛውም እሞክራለሁ ትለዋለች። ታዲያ በቃቲም በዛውም ለ father የሆነ ነገር ይዘሽላቸው ትገቢያለሽ። በቃ ይሄ father የሆነ ነገር ይዘሽላቸው ትገቢያለሽ ማለት ለመደብህ አይደል ትለዋለች። ከዛ እንግዲህ ለማንኛውም ኪሴ የማትጎዳ ቤት ፈልግልን እና በቃ ቻው ብላ ስልኩን ትዘጋና ምግብ ሰራርታ ስታቀራርብ ኤደን ትመጣለች። ከዛ እንደ ቤተሰብ ቁጭ ብላ ማውራት ስትፈልግ ገነት የለችም እንዲህ ስትላት የለችም። ለማንኛውም አንዳንድ ሲሉ ኤደንና ኑሐሚን ይጣላሉ። ኑሐሚን አንቺ እኮ የትም የበቀልሽ ወፍ ዘራሽ ነሽ ስትላት ኑሐሚን በጥፊ ትሞላታለች። አንቺን ስገድል ነው መቼም ቢሆን አልተውሽም፣ አንቺን ገድዬ ነው ቁም ነገር ሰራው የምለው። ብዙ የተጠራቀሙ ጥፊዎች አሉ። እነሱን ስከፍል የዛኔ ልክሽን አሳይሻለሁ። አንዳንድ ሲደባደቡ ገነት ተውጭ ትመጣለች። ከዛ ስትመጣ እንግዲህ አረ እናንተ ልጆች እዚህ ቤት እኮ መኖር አልቻልኩም ምናምን ስትላት ይላቀቁና ቁጭ ይላሉ። እኔማ እንደ ቤተሰብ ተሰብስበን ምግብ እንድንበላ ነበረ፣ ግን ይች እያለች መቼ ይሆናል ስትል ከዛ ገነት ታያለቃቀሰች። ኑሐሚን እኔ ምግብ አይደለም መብላት የምፈልገው ማውራት ነው የምፈልገው ስትላት፣ ከዛ ምንድን ነው እሱ እባክሽ ብላ እግሯ ላይ ተደፍታ መኩሪያን ከቤት ከውጭ ስመጣ መንገድ ላይ አግኝቸው ነበረ። እሷ ሀሳቧን ቀይራ ካገባችኝ ቤቱን እተውላችኋለሁ ብሏል። የዚህ ቤት ህልውና በአንቺ ላይ ወድቋል። እባክሽ ኑሐሚን ይህንን ብቻ አድርጊ ስትላት፣ ይሄማ በፍጹም እንደማይሆን ነግሬሻለሁ እያለች ስታወራ ኤደን እንግዲህ በመሀል እንደ እርጎ ዝንብ ጥልቅ ትልና እናቴ ተዋርደሽ አዋረድሽኝ እያለች አንቺ ዝም በይ ትላታለች። ከዛ እንግዲህ አይ አዎ እኔም አንቺን መለመኔ አንቺም ሁለታችሁም አንድ ነው። ይሄ ማስመሰላችሁ ግን መቼም ቢሆን አይዋጥም። ለማንኛውም ይሄ መቼም አይሆንም። አባዬ ባንክ ቤት ያስቀመጠው ገንዘብ አለ እና ወደ እኔ transfer አድርጎታል። Account ሽን ስጭኝና transfer አድርግልሻለሁ። ከአሁን ሰዓት ጀምሮ የቤቱን ዕቃ መሸጥ ትችያለሽ። እስካሁን ለነበረው ነገር ሁሉ አመሰግናለሁ ብላ ኑሐሚን ጥላቸው ትሄዳለች። ከዛ እንግዲህ ወይዘሮ ገነት በቃ ከአሁን በኋላ እቃ የሚገዛ ትፈልጊያለሽ ወይ እንደውም ምግቡን በልቼ ነው የሚሄደው እያለች ምግቡን መብላት ትጀምራለች። አንድ ማንኪያ እንኳን ይዘው አይወጡ ብላ እየፎከረች እንግዲህ ገነት ምግቧን ትጠቀጥቃለች። ኑሐሚን አባቷ ጋር ሄዳ ሻንጣዋን እያዘጋጀች አባትየው እንግዲህ በጣም ከፍቶታል። አባዬ ከዚህ በኋላ ያለፈውን ትተን ለወደፊቱ ህይወታችን ነው ማሰብ ያለብን። የወደፊቱን ህይወታችንን ነው መቀበል ያለብን። ያለፈው አለፈ፣ ባለበት የሚቆም ነገር ምንም የለም። ልጄ እነዚህ ውብ ንግግሮችን ተስፋ የሚሰጡ ንግግሮችን ብሰማቸው ባደርጋቸው ደስ ይለኝ ነበር እያለ በጣም ያዝናል። ለማንኛውም ገንዘቡን ሁሉንም የ transfer ያደረግሽላቸው አባዬ አለኝ ገንዘብ ለማን ለምኑም ልጁ እየረዳኝ ነው አትይም አይደል? አለኝ ያልኩ አይደል እንዲ አባዬ፣ ለምንድን ነው በእኔ ተስፋ የምትቆርጡ? ለምንድን ነው ተስፋ ማት ቤት ስንከራይስ ሲላት እኔን መንከባከብ ነው ወይስ ስላልሰሪ ነው ሲላት፣ አይ እሱን ስንደርስበት እናስባለን፣ አሁን ስለሆኑ ብቻ እናስብ ትልና አባቷን በውብ ቃሎች ማጽናናት ትጀምራለች። በቃ ልጄ እኔን ለምን ለአረጋውያን መርጃ አትሰጭኝም ሲላት በጣም እየተንሰቀሰቀች አባዬ ለምንድን ነው በእኔ ተስፋ የምትቆርጡ? አባዬ እኔ መቼም ቢሆን አንተን አልተውክም፣ እስከ መቃብር ድረስም ቢሆን አብሬ ካለሁ እባክህ አባዬ አትዘን ብላ አባቷን ማጽናናት ትጀምራለች።